Major Star airdrop በ Bitget እና በ OKX exchange ላይ በምታዩት መልኩ pre-market ጀምሯል እና ምን ያህል token ኦች ናቸው በዚህ ሂሳብ pre-market ላይ እየተሸጡ ያሉት የሚለው ነገርና በተጨማሪም ደግሞ multi account ለምትሰሩ ሰዎች ban እያደረጉ ስለሆነ ጥንቃቄ ማድረግ ያለባችሁን ነገሮች፣ እንደዚሁም ደግሞ token distribution ኑ ላይ ምን ምን ነገሮችን ተመልክተው token ሊያድሉ ይችላሉ የሚለውን ነገርም የማሳያችሁ ይሆናል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ እንደዚሁም ይጠቅመኛል ብላችሁ ካሰባችሁ subscribe በማድረግ የእኛ ቤተሰብ መሆን ነው። ወደ ፕሮግራሙ እናልፋለን እና በዛሬው ዕለት Bitget እና እንደዚሁም OKX exchange ላይ major pre-market ኡ በምታዩት መልኩ ጀምሯል። በጣም ትልቅ ዋጋ ነው የወጣለት። እንደምታዩት pre-market ላይ Bitget ላይ በምታዩት መልኩ ከ1 ዶላር ጀምሮ እየተሸጠ እንደዚሁም እየተገበያዩ ይገኛሉ። ቅድም ወደ 1.30 USDT አካባቢ ደርሶ ነበር እና እዚህ ጋር ማወቅ ያለባችሁ ምን ያህል token ኦች ነው በዚህ ሂሳብ እየተሸጡ ያሉትን የሚለውን ነገር ማወቅ አለባችሁ። ብዙዎቻችሁ ያላችሁን major coin ምናምን ተመልክታችሁ በዚህ እያባዛችሁ ይሄን ላገኝ እችላለሁ ወይም ደግሞ ሲቀንስ ይሄን አላገኛለሁ እያላችሁ ትገኛላችሁ። እዚህ ጋር ለምሳሌ አሁን Bitget ላይ ያለው ዋጋ እንደምታዩት 1.06 USDT ነው። ስለዚህ ይሄኛው ስንት major token እንደሆነ ልግለጽላችሁ። እዚህ ጋር 1.06 እየተሸጠ ያለው 100 major token ኦች ነው። ስለዚህ 100 major token ኦች 1.06 USDT ነው እየተሸጡ ያሉት ማለት ነው። ስለዚህ ለምሳሌ 2 ሚሊዮን ካላችሁ አካፍላችሁ መስራት ትችላላችሁ። ለምሳሌ 2 ሚሊዮን ያለው 20 ሺህ token አካባቢ ይመስለኛል። እንደዚሁም ደግሞ 1 ሚሊዮን ያለው ወደ 10 ሺህ token አካባቢ ይመስለኛል። ግን እዚህ ጋር ማወቅ ያለባችሁ ነገር ቀጥታ ያላችሁን coin አይደለም calculate የምታደርጉት። ለምሳሌ major ላይ 2 ሚሊዮን coin ሊኖራችሁ ይችላል፣ ወይም ደግሞ 1 ሚሊዮን፣ 10 ሚሊዮን ከዛም በላይ ሊኖራችሁ ይችላል። እሱ ሳይሆን token ኣችሁ ብዙ ነገሮች ተመልክተው ነው token የሚያከፋፍሏችሁ። እነሱ እንደጠቀሱት ከሆነ ሰሞኑን ዋና ዋና criteria ዎችን ወይም ደግሞ ምን ተመልክተው token distribution እንደሚያደርጉ እንደሚለቁ ተናግረዋል። ከዛ በፊት እኔ ይታያሉ ብዬ ማስባችሁን recommend ላድርጋችሁ። የመጀመሪያው achievement ነው። በየቀኑ የተለያዩ achievement ኦች ይለቀቃሉ። እንደዚሁም ያመለጡንም ያገኘናቸውም achievement ኦች አሉ እና የመጀመሪያው ይታያል ብዬ የማስበው ምን ያህል achievement ኦችን አሳክታችኋል የሚለው ነገር ይታያል። ሁለተኛው ደግሞ invest ነው። ምን ያህል invest አድርጋችኋል? ለምሳሌ achievement ላይ invest አድርገናል። ስለዚህ invest ያደረግነውም achievement ላይ የሚጠቃለል ይመስለኛል። ሌላኛው ደግሞ ይታያል ብዬ የማስበው invitation ነው። ምን ያህል ሰው ጋብዛችሁ የሚለው ነገርም ይታያል። እንደዚሁም የእናንተ daily activity ጭምር ይታያል ብዬ አስባለሁ። በተጨማሪም ደግሞ እዚህ ጋር wall ብዬ ትናንትና ያሳየኋችሁ ነገር አለ። እችም ትታያለች ብዬ አስባለሁ። ስለዚህ እነዚህ ነገሮች ላይ active መሆናችሁ እንዳትረሱ እና ሰሞኑን token allocation ኑን እንለቃለን ስላሉ እሱን ወዲያውኑ announce ሲያደርጉ ቴሌግራም channel post የማደርግላችኋል። እንደዚሁም ቪዲዮም የምሰራላችሁ ነው። ግን እዚህ ጋር ሳልናገር ማለፍ የማልፈልገው ቅድምም ብየዋለው። እዚህ ጋር ያላችሁን coin አሁን pre-market ላይ ባለው ዋጋ እየመታችሁ ወይም calculate እያደረጋችሁ ይሄን አላገኛለሁ ማለት የለባችሁ። ይሄ token አይደለም፣ ይሄ star የሰበሰባችሁት ነው። Token ለመባል ብዙ የሚመለከቷቸው ነገሮች ስላሉ token እስካሁን አላገኛችሁም። እነሱ በቅርቡ የሚያሳውቃችሁ ይሆናል። አሁን የምንመለከተው ደግሞ multi account ለምትሰሩ በጣም ጥንቃቄ ማድረግ አለባችሁ። አንድ ሁለት ሰዎች ban ተደርገዋል የሚባል ወሬ ሰምቻለሁ። Multi account በደንብ የሚሰሩ ሰዎች ማን ነው። ስለዚህ እናንተም ጥንቃቄ ማድረግ አለባችሁ። እንዴት አድርጋችሁ ነው ጥንቃቄ የምታደርጉት? ከዚህ ቀደም አንድ ነገር ነግሬያችሁ ነበር። ለምሳሌ አንድ በቴሌግራም application ላይ ሁለት account major የምትሰሩ ከሆነ፣ አስተውላችሁ ከሆነ በአንዱ account ኣችሁ wallet ስታገናኙ እዛኛው account ኣችሁ ላይ ሳታገናኙ ራሱ automatically እዚህ ጋር ያገናኙትን wallet እዛ ላይም connect ያድርገዋል። ይህ የሚፈጠር ከሆነ multi account እየሰራችሁ እንደሆነ ስለሚያስታውቅ risk አለው። ስለዚህ ምን አድርጉ ብያችሁ ነበር? ሌላ የቴሌግራም application አውርዳችሁ account ኣችሁን በትኑት ብያችሁ ነበር። ስለዚህ እንደዛ ማድረግ እንዳትረሱ። ሁለተኛው ደግሞ በቻላችሁት አቅም በተመሳሳይ ሰዓት እንዳትገቡ፣ ማለትም ለምሳሌ በአንደኛው account ኣችሁ ገብታችሁ task ኦችን daily reward ኦችን ሰርታችሁ ወዲያውኑ ወደ ሌላኛው account ኣችሁ አትግቡ። ምክንያቱም በተመሳሳይ ሰዓት ሲሆን check ሊያደርጉ ስለሚችሉ ለምሳሌ ከ30 ደቂቃ ወይም ደግሞ ከአንድ ሰዓት በኋላ ወደ ቀጣዩ account ኣችሁ ገብታችሁ ብትሰሩ የተሻለ ነው ብዬ አስባለሁ። እና multi የምትሰሩ ሰዎች ካላችሁ በደንብ ጥንቃቄ ማድረግ አለባችሁ፣ ባለቀ ሰዓት ጉድ እንዳትሆኑ ማለት ነው። እና በተረፈ አዲስ ነገር ሲኖር ወዲያውኑ announce የማደርግላችሁ ይሆናል። እነሱም token allocation ኑን ለቃለ ስላሉ ሲለቁም post ማድረግላችኋለሁ። ስለዚህ comment ላይ ባስቀመጥኩላችሁ የቴሌግራም ቻናላችን link በመቀላቀል እዛ ላይ መጠባበቅ ትችላላችሁ። እንደዚሁም Star invest ማድረግ የምትፈልጉ ሰዎች ካላችሁ፣ አቅሙ ካላችሁ በተመጣጣኝ ዋጋ ስታር ቶንና ቴሌግራም Premium እኛ ጋር ስለምታገኙ ቴሌግራም ቻናላችንን በመቀላቀል username ኣንን በመጠቀም ማግኘት ትችላላችሁ ማለት ነው። የዛሬው ፕሮግራም ምን ይመስላል? በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።